ዓመቱ ዝግ ብሎ የሚራመድ ሰው በፍጥነት እያረጀ ነው። በ40 ዓመቱ ምን ያህል ፈጠን ቀልጠፍ ብለው ይራመዳሉ? በእርግጥ እንደ ጎረምሳ ዱብ ዱብ እንዲሉ አይጠበቅም። ደግሞም ዝግ ብለው የሚሄዱ ከሆነ ቀድሞም እያረጁ መሆኑን ማሳያ ነው ይላሉ ተመራማሪዎች። 40ዎቹ የዕድሜ ክልል ውስጥ ሆነው ፈጠን እያሉ የማይራመዱ ከሆነ አንጎላቸው እንዲሁም አካላቸው ምን ያህል እያረጀ እንደሆነ ማሳያ ነው ሲሉ ተመራማሪዎች አስታውቀዋል። ተመራማሪዎች ያደረጉት በቀላሉ እርምጃን በመለካት የእርጅናን መምጫ ፍጥነት መፈተሽ ነው። ዝግ ብለው የሚራመዱ ሰዎች አካላቸው በፍጥነት እያረጀ ሲሆን ፊታቸውም ከእድሜያቸው በላይ ማርጀታቸውን ያሳብቃል፣ አንጎላቸውም አነስተኛ ነው ሲሉ ይገልጻሉ። የሕክምና ባለሙያዎቹ የእርምጃ ፍጥነትን የሚለኩት አጠቃላይ ጤንነትን ለማወቅ ነበር። በተለይ ሰዎች እድሜያቸው 65 በላይ ሲሆን የጡንቻቸው ጥንካሬ፣ የሳንባቸው ሁኔታ፣ ሚዛን መጠበቅ አለመጠበቅ፣ የአከርካሪ አጥንት ጥንካሬ እንዲሁም የአይን ብርሃን ደህንነት ይፈትሻል። ቀስ ብሎ በመራመድ ከእድሜ መግፋት ጋር አብረው የሚመጡ እንደ ዲሜንሺያ ያሉ የጤና ስጋቶች ጋር የተያያዘ ሊሆን ይችላል ብለዋል። በዚህ ጥናት 1000 ኒውዚላንዳውያን ተሳትፈዋል። እድሜያቸው 45 መሆኑ ተረጋግጧል። እዚያም የእርምጃቸው ፍጥነት ተለክቷል። የጥናቱ ተሳታፊዎች የአካል ብቃታቸውን፣ የአእምሯቸው ብቃትና ደህንነታቸው እንዲሁም በልጅነታቸው በየ2 ዓመቱ የአእምሯቸው ብስለትና ምጥቀት መለኪያ ፈተና ወስደዋል። በዚህ ጥናት ያገኘነው ዝግ ብሎ የሚራመድ እድሜው ቀድሞ እያረጀ መሆኑን ነው ይላሉ ይህንን ጥናት በበላይነት የመሩት ፕሮፌሰር ቴሪ ኢሞሞፊት። እድሜያቸው 45 በሆናቸው ሰዎች መካከል የእርምጃ ፍጥነት ልዩነት መኖሩን የሚናገሩት ባለሙያው ፈጣኑ ሰው 4 ሜትር በሰከንድ ነው የሚጓዘው በማለት ይህ ሳይሮጥ መሆኑን ያሰምሩበታል። በአጠቃላይ ቀስ ብሎ የሚራመድ በፍጥነት እያረጀ ለመሆኑ ምልክት ነው በማለት እንዲህ አይነት ሰዎች ሳንባቸው፣ ጥርሳቸው እንዲሁም በሽታ የመከላከል አቅማቸው በፍጥነት ከሚራመዱት ባሽቆለቆለ ይዞታ ላይ ይገኛሉ ብለዋል። ተመራማሪዎቹ በ45 ዓመቱ ዝግ ብሎ የሚራመድን ሰው 3 ዓመቱ ጀምሮ በሚደረግለት የተለያዩ የአእምሮ ብቃት ፍተሻዎች፣ የቋንቋ ፈተናዎች ቀድሞ ማርጀቱና አለማርጀቱ መናገር ይችላል ባይ ናቸው። ይህም ቀድሞ የሚያረጁ ሰዎች ከልጅነታቸው ጀምሮ ምልክቱን ያሳያሉ ማለት ነው። ማለት የህይወት ዘይቤ ምርጫን ማስተካከል መፍትሄ መሆኑን ይመክራሉ። እርሶስ ፈጠን ብለው ወይስ ዘግይተው ይራመዳሉ? የእርሶ እርምጃ ለወደፊቱ የዕድሜው ገደብ ትልቅ ድርሻ አለው። እስኪ ፈጠን ብለው ይሞክሩ።